ጤና ይስጥልኝ የኢትዮናው ቤተሰቦች፣ የሰዓቱን ዜና እናሰማለን። በመጀመሪያም አርዕስተ ዜና። የሀገራዊ ምክክር ኮሚሽን ዛሬ በኦሮሚያ ክልል የምክክር አጀንዳዎችን የማሰባሰብ ሂደት እንደሚጀምር አስታውቋል። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፈቂ ኢትዮጵያና ሶማሊያ የባህር በር ስምምነት ዙሪያ ትናንት ለግብፅ አቻቸው ባድር አብድላቲ በስልክ ማብራሪያ ሰጥተዋል። የአሜሪካው የሕግ መምሪያ ምክር ቤት አሜሪካ ለሶማሊላንድ ራስ ገዝ የአጋርነት እውቅና እንድትሰጥ የሚጠይቅ ረቂቅ ውሳኔ ሀሳብ ለምክር ቤቱ አቅርቧል። አድማጮች፣ በዝርዝር ወደ ያዝናቸው ዜናዎች ከማለፋችን በፊት የሀገር ውስጥ የውጭና የስፖርት ፈጣንና ታማኝ መረጃዎችን የምታገኙበትን ኢትዮናው ቻናል አዲስ ከሆናችሁ subscribe በማድረግ እንድትከታተሉን እያልን አሁን በዝርዝር ወደ ያዝናቸው ዜናዎች እናልፋለን። የሀገራዊ ምክክር ኮሚሽን ዛሬ በኦሮሚያ ክልል የምክክር አጀንዳዎችን የማሰባሰብ ሂደት እንደሚጀምር አስታውቋል። በአጀንዳ ማሰባሰብ ሂደቱ ከ356 ወረዳዎች የተለያዩ የማህበረሰብ ክፍሎች ወኪሎችና የክልሉ ባለድርሻ አካላት ተወካዮች እንደሚሳተፉ ኮሚሽኑ ባሰራጨው መረጃ ገልጿል። በአጀንዳ ማሰባሰብ የምክክር መድረኩ 7000 ያህል የማህበረሰብ ተወካዮች ለሀገራዊ ምክክር በሚያቀርቧቸው አጀንዳዎች ዙሪያ ለ5 ቀናት እንዲሁም የክልል ባለድርሻ አካላት ከእሁድ ጀምሮ ለ3 ቀናት እንደሚመክሩ ኮሚሽኑ አመልክቷል። ኮሚሽኑ እስካሁን ከአፋር፣ ሲዳማ፣ ቤንሻንጉል ጉሙዝ፣ ሶማሌ፣ ጋምቤላ፣ ሀረሪ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ ክልሎችና ከአዲስ አበባ እንዲሁም ድሬዳዋ ከተማ አስተዳደሮች የሀገር አቀፍ የምክክር አጀንዳዎችንም አሰባስቧል። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፈቂ ኢትዮጵያና ሶማሊያ በቱርክ አሸማጋይነት አንካራ ላይ ባደረጉት የባህር በር ስምምነት ዙሪያ ትናንት ለግብፅ አቻቸው ባድር አብድላቲ በስልክ ማብራሪያ እንደሰጧቸው የአገሪቱ ዜና ምንጮች ዘግቧል። የግብፁ ውጭ ጉዳይ ሚኒስቴር ግብፅ ለሶማሊያ የግዛት አንድነት፣ ሉዓላዊነትና ነጻነት ያላትን ድጋፍ በድጋሚ ማረጋገጣቸውንም ዘግበዋል። ሶማሊያ፣ ግብፅና ኤርትራ በቅርቡ የሶስትዮሽ ሚኒስትሮች ስብሰባ እንደሚያካሂዱም ተገልጿል። የኤርትራ፣ ሶማሊያና ግብፅ መሪዎች ባለፈው ጥቅምት ወር አስመራ ላይ ባደረጉት ጉባኤ የሶስትዮሽ ትብብራቸውን ለማጠናከር መስማማታቸውም አይዘነጋም። የአሜሪካው የሕግ መምሪያ ምክር ቤት አባል ስኮት ፔሪ አሜሪካ ለሶማሌላንድ ራስ ገዝ የአጋርነት እውቅና እንደምትሰጥ የሚጠይቅ ረቂቅ የውሳኔ ሀሳብ ለምክር ቤቱ አቅርቧል። ረቂቅ ውሳኔ ሀሳቡ ሶማሌላንድ ለ3 አስርት ዓመታት መረጋጋትና ዲሞክራሲን ያሰፈነች የአፍሪካ ቀንድ ስትራቴጂካዊ ጠቀሜታ ያላት መሆኗ ለአሜሪካ እውቅና እንደሚሰጣት በቂ ምክንያት እንደሆነም ይጠቅሳል። አሜሪካ ሀርጌሳ ውስጥ ኤምባሲ ወይም ቆንስላ ጽሕፈት ቤት እንድትከፍትም ረቂቅ የውሳኔ ሀሳቡም ይጠቅሳል። ረቂቅ የውሳኔ ሀሳቡ አሜሪካ ለሶማሌላንድ እውቅና ብትሰጥ ሶማሌላንድ ለአሜሪካ የጸረ ሽብር ጥረቶች፣ ለንግድና ቀጠናዊ መረጋጋት ቁልፍ አጋር ልትሆን እንደምትችልም ያብራራል። ውድ አድማጮች፣ ለኢትዮናው ቻናል አዲስ ከሆናችሁ subscribe እንድታደርጉ እያልን በቀጣይ ፈጣን መረጃ እስክንገናኝ መልካም ጊዜ።